አይሆንም፣ በእውነት አይ ውብዬ አይሆንም አልኩሽ። አይሆንም፣ አይሆንም። ቆይ እስኪ ናኦም ይምጣና
ናኦም ጭራሽ እንዲሰማ አልፈልግም።
አይሆንም።
እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ብጽሕት ቅድስት ድንግል ማርያም የተመሰገነች ይሁን። ውዶችዬ ባላችሁበት ሰዓት አቆጣጠር እግዚአብሔር ሰላምታ ብዝዝት ይበልላችሁ። ለማታውቁኝ መሰረት ነኝ፣ አዲስ YouTuber ነኝ። YouTube like፣ share፣ subscribe እያደረጋችሁ ብታበረታቱኝ ከወዲሁ በትህትና ጠይቃለሁ። ዛሬ ደግሞ ይበርዳል ግን በነገራችን ላይ ዛሬ ምን ይዘሽ መጣሽ እንደምትሉኝ አልጠራጠርም። ዛሬ ይዤ የመጣሁት ትናንትና ውብዬ እናቷን prank፣ prank አይደለም ብቻ ያው prank አድርጋታለች። Prank ሆኖ ትምህርት አዘል prank ኦች ናቸው። የጨዋታ prank አይደሉም ለእኔ። ከዛ ውስጥ የወሰድኳቸው ብዙ ነገሮች ይኖራሉ እና ውብዬ ልጁን አንቺ ጋር አስቀምጬ ስደት እሄዳለሁ፣ ወደ ዱባይ እሄዳለሁ። ልጁን አሳድግልኝ፣ ለልጁ የሚሆን አንዳንድ ነገሮችን የወተት እኔ እችላለሁ፣ ባለቤቴን ግን አሳምናለሁ፣ ናሆምን እንደምንም አሳምናለሁ። መጀመሪያ ግን አንቺ እንድታምኝልኝ እሺ እንድትይኝ እፈልጋለሁ ምናምን ብላት ነበር እናትየውና በዚህ ሀሳብ ትስማማለች አትስማማም በሚለው ነበረ የውብዬ እናቷን prank ያደረገቻት። እና እውነት ለመናገር እናቶች በአጭር ቃል ከአይናቸው ማለት እናቶች ልጃቸው ከአይናቸው ለሰከንድ እንኳን ለአመታት ለወራት ለአመታት ይቅርና ለሰከንዳት ዞር እንዲሉ አይፈልጉም። በትዳር ራሱ ቢሆን በጣም ሩቅ ሀገር ሄዶ ትዳር እንዲመሰርቱ ራሱ አይፈልጉም። ያው ትዳር ስለሆነ ብቻ ይፈቅዳሉ እንጂ አንዳንዴና በስራ ጉዳይ ሌላ እንኳን ከሀገር እንደዛኛውም ከኢትዮጵያ ውጭ የሆነው ይቅርና እዛው ኢትዮጵያ ውስጥ ከሆነ ክፍለ ሀገር የሆነ ቦታ ስንሄድ ምን ያህል ገበያ እንኳን ስንላክ ሱቅ ትንሽ ራቅ ያለ ቦታ ስንሆን በጣም ነው እናቶች የሚጨነቁትና እኔ ማለት እኔ ያሳለፍኩት የልጅነት ጊዜ ትዝ ይለኛልና እኔ ከቤት ስወጣ እናቴ ሱቅ ወይ ደግሞ ገበያ በምልክት ላክና ሄዳለሁ። አስፋልቷን ዳርዳሯን አደራሽን አደራሽን ተብዬ በአደራ መልክ ነው የምሄደው ማለት ነው። እና እስክመለስ ድረስ መኪና ተገልብጧል፣ ተጋጭቷል። እኔ ግን አላየውም። ጋሪ ተገልብጧል፣ ተጋጭቷል፣ ሰው ተጎድቷል ምናምን ብቻ አእምሯችሁ ላይ የሚመጣው ነገር ጥሩ ጥሩ ነገር አይመጣም ነው እንደሆነ አላውቅም። እኔ እኮ አላየውም። መኪና ተገጨ ወይ ጋሪ ተገጨ ወይ ብቻ የሆነ እኔ ከቆየው ነው። እና አንዳንድ ጊዜ እኔ የተገለበጠ መኪና አላየውም፣ የተገጨም አላየውም። ብቻ አላውቅም። እኔ ዝናብ ሳይኖር ጎርፍ ወሰዳት ራሱ ማለታቸው አይቀር። እኔ እናት እኔ እኮ እናቶች ልብ ማርያምን እሷ እና ሁሌ እኔ እስክመጣ ደጅ ደጁን ነው። ከትምህርት ትንሽ 5 ደቂቃ 10 ደቂቃ ካረፈርኩ በቃ ተውኝ ልነግራችሁ አልችልም። እና እናቶች ይሄን ያህል ነውና ከቤት ወጥቶ ተልኮ እስኪመለሱ ድረስ በጣም ነው የሚያስቡት፣ በጣም ነው የሚሳሱት። እና ውብዬ ደግሞ እንግዲህ እግዚአብሔር አምላክ ናሆምና ውብዬን ፍሬ ሰጥታችኋል። ባለትዳር ናቸው። አንድ ወንድ ልጅ አላቸው። እግዚአብሔር በዚህ አጋጣሚ ያሳድግላችሁ። እና አስባችሁታል ልጃችሁን ጥላችሁ አረብ ሀገር ስደት መሄድ እንደዚህ ቁጭ ብሎ ለመያይ ቀላል ነገር ሊመስል ይችላል እውነት ለመናገር እና በጣም ልጅ ትቶ ለመሄድ በጣም ከባድ ነው። እንኳን ከሀገር ትቶ ለመሄድ ይቅርና ጎረቤት እንኳን እስቲ ገባ ገባ ይችል ልምጣ ምናምን ብላችሁ ታውቃላችሁ። እንግዲህ እኛ ያደግንበትን ታውቃላችሁ። ለጎረቤት አደራ ምናምን ተብሎ ነው። ግን ልባችሁ አርፎ አይደለም፣ ደስተኛ ሆኖ አይደለም። ያው መስራት ያለባችሁን ግድ ነው። ከገባ ሆነ ነገር ካልሸመታችሁ ለልጃችሁ ጉርስ ለራሳችሁ አያኖራችሁም እና ችግር ሆኖ ነው ለጎረቤት እንኳን አደራ ሰጥታችሁ የምትሄዱት። እና አብዛኛው አረብ ሀገር ያሉት ሴቶች እንግዲህ እኔ ባላጋንንም አብዛኛው ባለትዳር ናቸው። አብዛኛውም ልጃቸውን ወልዶ ቤተሰብ ጋር አሊያም የባል ቤተሰብ ጋር አድርጎ ነው የሚወጡት። ማለት ይህን እንዲያስተውሉ የምፈልገው ነገር የወለደች እናት ወይንም አያታቸው ፈቅዶ ወዶ ደስ ብሏቸው አይደለም። ያው ችግር ታውቃላችሁ፣ አንዳንድ ጊዜ የሚላስ የሚቀመስ ሲጠፋ at least ደግሞ የሚበላ እንኳን ለዛሬ ጉርስ እና የዛሬ ልብስ ባታጡ እንኳን እናት ስትሆኑ ስሜቱን ታውቁታላችሁ። ለነገ ለልጄ ምን ትቼ ምን ልተው ነው ማለት ይሄን ያህል የተከማቸ ሀብት ባይኖርም እንኳን የግድ መጠለያ እግዚአብሔር እያንዳንዳችን እርምጃና እያንዳንዳችን ውሎ አዳራችን የሚያውቀው ቸሩ መድኃኔዓለም ነው። ያው ሰው ያስባል እና ነገ እኔ ብታመም እኔ ብሞት አያድርገውና እንዲህ ቢሆን ልጄ የት ይወርቃል የሚለው እናቶች ጋር በጣም ይሄ ቤተሰብ ጋር ሀሳብ ይኖራል እና ሁልጊዜ ቤት ኪራይ ስትኖሩ በጣም ነው የምታስቡት ለልጃችሁ። እናንተ ያመጣችሁትን እዚች ምድር ላይ ልጁ እናንተንና እናንተን ብቻ ነው የሚያውቀውና እኔ ምናልባት እሱ እንዴት ነው ነፍስ ካላወቀ እኔ ብታመም እኔ የሆነ ነገር ብሆን ልጁን take care የሚያደርግ ሰው ስለሌለ እኔ አሁን ቢያንስ ልጁ ሕፃን ነው፣ ስደትን ሰርቼ ልለወጥና የእሱ እስቲ ጎጆ ነገር ለሱ ልስራለት፣ ቤት ነገር፣ ለትምህርት ቤት ወጪ፣ ለምግቡም ለምኑም የተሻለ ህይወት ለመኖር ሲባል ነው ልጃቸውን አብዛኛው እንግዲህ አረብ ሀገር የምንመጣ ሴቶች እናትና አባቶቻችን ጋር አድርገን የምንመጣው ግን ተመችቶን አይደለም። እውነት ለመናገር የአረብ ሀገር ሴት ተመችቷት ነው የምትኖረው። እንጃ ከ105% ምናልባት ተመችቷቸው ሊኖሩ ይችላሉ ብዬ አስባለሁ። ምናልባት ነው እሱም ግን አብዛኛው ቢመቻቸው እንኳን አየሩ አይመቻቸውም። ቢመቻቸው እንኳን ብዙ ብዙ ውጣ ውረድ አለና ያለንበት ስለሆነ እግዚአብሔር ይመስገን። እኔ እግዚአብሔር ለማማረር ፈልጌ አይደለም። እኔ ስለ ራሴ ብቻ እያወራውም አይደለም። ይመስገን እኔ ምንም አልጎደልብኝም። እግዚአብሔር የተመሰገነ ይሁን። እኔ ልጆች ኖራቸው አገር ቤት አስቡት እንኳን ልጆች የሌላቸው ይቅርና እኛ ልጆች የሌለን እንኳን ምን ያህል እንደምናስብ፣ ምን ያህል እያንዳንዷን እርምጃ እንደምንጨነቅ፣ በተለይ አገር ቤት ቤተሰብ ይኖራል ግድ ልጅ ብቻ አይኖርም እና እያንዳንዷን ሀሳብ ላይ ነው በጣም ነው የምናስበው። ናፍቆት አለ፣ ስለ ራሳችን እናስባለን። ልጅ ሲኖር ደግሞ more በጣም ነው የሚጨንቀው፣ በጣም ነው ናፍቆቱ አለ በጣም ማለት ነው። እና መታገስ መቻል የማትችሉት ናፍቆት አለ፣ ለሰው አውጥታችሁ መናገር የማትችሉት እና ከባድ ነው። እና ሰው የሚመስለው አንዳንድ ጊዜ ስደት ልጆቻቸውን የሆነ ደልቶ ሞልቶ ተርፎ ብቻ ልጆቻቸውን ቤተሰብ ጋር ማሳደግ ይሄ አንድ አማራጭ ይሄ የመጨረሻ የምታደርጉት አማራጭ ሲጠፋ ነው እንጂ እንደ አማራጭ አይደለም። ይሄ ማለት ልጅን ወልዶ ቤተሰብ ጋር ትቶ መምጣት መልካም ነው ምናምን ብዬ ልመክር አይደለም። ከተወለደ በኋላ ግን ምንም ማድረግ አይቻልም። ልጆች እንዴት ነው ማደግ ያለባቸው ብዬ ነው የማስበው። ልጆች ከእናትና ከአባት ከአያት ሳይሆን ከወላጅ እናትና ከወላጅ አባት ጋር ነው ተምሮ ነገም ቤተሰብን ራሳቸውንም ሀገርምን የሚጠቅሙት። እንደዚህ ማለት የፈለግኩት ብዙ ጊዜ ልጅ እናያለን፣ የግድ ነገሮቹ እኛ ላይ መድረስ የለባቸውም እና እናትና አባት ያላቸው ልጆች እና እናትና አባት ያላሳደጋቸው ልጆች ምን ያህል ለውጥ እንዳላቸው ይታወቃል። እና ልጆች ያስባሉ፣ ማስቡ ይመስለናል። ብዙ ጊዜ በጨዋታ ስለሚሰረቁ ጨዋታው ስለሚስባቸው፣ ከዛ በተረፈ ግን ያስባሉ። እናትና አባት ያለመኖር ወይ እናት ወይ አባት ከሁለቱ አንዱ ያለመኖር በጣም ነው የሚያሳስባቸው። ምክንያቱም ልጆች ትምህርት ቤት ሙሉ ከልጆች ጋር ሲሆኑ እናቴ እንዲያደርገ አባቴ እንዲያደርገው የሆነ ልጅ ደግሞ ታውቃለች መፎካከር ይወዳል በተፈጥሮ፣ የሆነ የሚፈጥርባቸው ተጽዕኖ አለ አእምሯቸው ላይ እና ሙሉ በሙሉ ደስተኛ ሆኖ ነው የሚያድጉት ማለት አይደለም። አንዳንድ ጊዜ እኛ ልጅ ሆዱ ከሞላ የምንል አስተሳሰብ ይቺ ነገር ብትቀር ደስ ይለኛል። እና ልጅ ሆዱ ከሞላ ሌላ ምን ምን ይጎልበታል የምንለው ነገር አሉ እናቶች በብዛት። እና ልጅ እናትና አባትን ፍቅር ማግኘት አለበት። እና የውብዬም እናት በዚህ አጋጣሚ በጣም ሺህ ዓመት ኑርልን፣ በደስታ በጤና ኑርልን ማለት እፈልጋለሁ። እናቶች አበረታቱ ስደትን እንኳን ውብዬ ወልዳ ከብዳ ይቅርና ያልወለዱትም እንኳን ከእናታቸው አጠገብ እንደው ለሰከንድ እንኳን እንድትሸሽ እንድትርቅባቸው አይፈልጉም እና እናቶች ሆዳችሁ ስፍስፍ ይላል እና ታውቃላችሁና እንደዚህ ደግሞ አንዳንድ ጊዜ በምክርም በቁጣም ብቻ ቁጭ ብሎ አረጋግቶ ልጆቻችሁን መምከርም አለባችሁ ብዬ አስባለሁ። ልክ እንደ ውብዬ እናት አንዳንድ ጊዜ እኛ የምንወስነው ውሳኔ በሆነ በተፈጠረው ችግሮች ወይ ደግሞ ባልና ሚስት ያለመግባባት ሲፈጠር አንዳንድ ጊዜ ቶሎ ብለን ቱር ብለን የምንወስነው ውሳኔዎች ነገ ላይ እንቅፋት ነው፣ ነገ ላይ ብዙ ነገር ያጋጥማል እና ልጆች በመሀል ይጎዳሉ። አብዛኛው ግን በጥል ብቻ ሳይሆን፣ ተጣልቶ ሳይሆን አብዛኛው ችግርን ለማሸነፍ ልጆቻቸውን ለማሳደግ ነው። በጣም እናትም ትጎዳለች፣ ልጆቹም ይጎዳሉ። ተጎጂው አንድ ነው ማለት አይቻልም። እናትም የልጅ ናፍቆት፣ ልጅም የእናት ናፍቆት ፍቅር ሳያገኝ ነው የሚያድጉትና እና የሆነ ጊዜ እኔ social media ላይ የሰማሁትን ነገር እንገራችሁና ማለት እኔ እዛ ቦታ ሆኜ ሳየው የተሰማኝ ስሜት እኔ ነኝ የማውቀውና አሁን ሼቱ መለሰ አሁን ቅርብ ጊዜ የሆነች እህታችን ስደተኛ በ19 ዓመቷ ነው የገባችውና እንደው ቪዲዮ ሰራለሁ ብዬ ነገሮች አልመቻቹልኝ ብዬ ነው የተኩትና ቪዲዮውን አይቼ በጣም ነው ያለቀስኩት እውነት ለመናገር። እና ከባድ ነው። አስባችሁታል? ልጁ ተስፋ እስከ ማለት ተስፋ እስከ መቁረጥ ድረስ ነው የደረሰውና አነጋገሩ በጣም ነው ልቤን የሰበረውና የግድ እናት መሆን አይጠበቅብንም እሱን ስሜት ለመረዳት። More ግን እናት መሆን ብቻ ከባድ ነው እውነት ለመናገር። እና ከአሁን በኋላ ሁል ጊዜ በስልክ፣ ሁል ጊዜ በ video call፣ ሁል ጊዜ በስልክ ሲሆን እናትን የምታገኙት፣ በአካል አግኝታችሁ የእናታችሁን ጠረን ያለ ማለት የእናታችሁን ጠረን ያለ መሳብ፣ እናታችሁ እቅፍ ውስጥ ያለ መሆን ከባድ ነው። እና በጣም ነው እሱን ቪዲዮ አይቼ በጣም ነው የተሰማኝና በዚህ አጋጣሚ ይህን ቪዲዮ ምናልባት ካያችሁ፣ ያው አዲስ ጀማሪ ስለሆነ ላታዩትም ትችላላችሁ። ምናልባት ካያችሁ ግን እኔ ከእናንተ የተሻለ እውቀት ኖሮኝ አይደለም። ግን አረብ ሀገር ተሰርቶ ተሰርቶ ምንም ያው ነው፣ አልሸሹም ዞር አሉ ነው፣ አንድ ሳንቲም ሁለት ገጽታ ነውና ቢያንስ ቢያንስ አውቃለሁ እኔ አረብ ሀገር ስለሆንኩኝ ለምን አትሄዱም ምናምን ብዬ ልከራከራችሁ ሳይሆን እንደ እህትነት፣ እንደ ታናሽ እህትነት በተለይ ልጆች አላችሁ ከ3 ዓመት በላይ ባትቀመጡ አረብ ሀገር ባይ ነኝ። ማለት በ2 ዓመት ከተቻለ፣ ካልተቻለ በ3 ዓመት ልጆቻችሁን ብታገኙ፣ 2 ወርም ብትሆን አንድ ወርም ፈቃድ ወስዳችሁ፣ ፈቃድ እንዳለ 100% እርግጠኛ ነኝ። በዚህ እንትን አለለም እና ፈቃድ አላችሁ። በፈቃዳችሁ እንደምንም ልጆቻችሁን ለማግኘት ከነሱ ጋር ትንሽ ጊዜ ለማሳለፍ ብትሞክሩ ባይ ነኝ። ያው ልጆቻችሁም እያደገ ነው፣ እያደገ ልጅ ያው እንደተቀመጠ አይቀመጥም፣ እያደገ ነው የሚሄዱና የእናትን ፍቅር ማግኘት አለበት፣ እናትም የልጅን ፍቅር ማየት አለበት። እና ቢያንስ የ2 ወርና የ1 ወር ትዝታም ራሱ ጥሩ ነው አንድ ጊዜና 19 ዓመት ኢትዮጵያ ሳገባ ያው እኛ ብዙ ጊዜ አረብ ሀገር ያለነው እናውቃለን። የዛሬ ዓመት ያልፋል፣ የዛሬ ዓመት ይሄን ባደርግ እንዲህ ነው፣ የዛሬ ዓመት አመቱ ደግሞ ይሮጣል። እንደዚህ እንደዚህ ሲባል ነው ከስራ ጋር፣ ከናፍቆት ጋር፣ ከድካም ጋር፣ ከብዙ ውጣ ውረድ ጋር ነው የምንቀመጠውና እባካችሁ እና ልል የምፈልገው ልጆቻችሁን በ3 ዓመት እያያችሁ ብትመለሱ ለስራችሁ ብዬ ልል እፈልጋለሁ። ከአደራም ጭምር ነውና ይህን ስሜት መረዳት የምችለው ከእናት ትንሽ ፈቀቅ ብሎ ያደገ ልጆች ይህን ስሜት ይረዱታል። ናፍቆትን፣ የሀገር ናፍቆት፣ የቤተሰብ ይሄ ናፍቆት የሚለውን ነገር ከሆነ ሰው ወይንም ከሀገር ስትለዩ፣ ከእናት ከቤተሰብ ስትለዩ ናፍቆቱ ይገባችኋል። ግን በተለይ ደግሞ እናትና ልጅ ናፍቆት በጣም ከባድ ነው እውነት ለመናገር። እና ልጆቻችሁን በዚህ መልኩ ብታዩ ባይ ነኝ። እና ስደት እንዲመጡ እንደማ ማለት በቃ ይሄ የስራ አማራጭ ሲጠፋ፣ ስራ ሲጠፋ መቼስ ምን ይደረጋል? ግን ወልዶ ስደት እንዲመጡ አትገፋፏቸው። ማለት ወልደሽ ትሄጃለሽ ምን ችግር አለ ምናምን የሚባለውን ቀስ ቀስ ብትሉ፣ እንዲህ አይነቱ ምክር ትንሽ ቢቀር። ማንም ሰው ወልዶ መሄድን የሚመኘው ችግር ሲያጋጥመው ነው እንጂ ልጅን ወልዶ መሄድ ሁላችንም እኮ ልጅ ብንሆን አንዳንድ ጊዜ እንላለን የዚህ ሀገር ድካሙ፣ ይሄ ብዙ ነገሩ ልጅ ብኖረን ምናምን እንላለን ልጅ የሌለን ልጆች እና ማለት ከባድ ነው። 19 አመት ነው ያቺ ልጅ የኖረችውና አንደኛ 19 ምን ያህል gap እንዳለው አውቆ ትዳር ካለ ትዳር ይፈርሳል። 19 አመት ሙሉ እንግዲህ ምን አይነት ትዳር ይጠብቃል? Just እሷ ግን ያው ትዳሯን ከፈታች በጣም ረጅም ጊዜ ስለሆናት ነው ይህን ዓለም የተቀመጠችው ብዬ አስባለሁ እንጂ ትዳር ካለ ትዳር በዚህ መንገድ ይፈርሳል። ልጆቹም ያለ ወንድም ያለ እህት ነው የሚያድጉት ማለት ነው። እና ልጁ አሁን እናትን ብቻ አይደለም የሚፈልገው። አሁን የእሱን ህመም የእሱን ቁስል መረዳት ቀላል ነው። እና ማለት አሁን እሱ እህት የለም ለእህት የሚያዋይ ወይ ለወንድም ከፍቶት የሚያዋይ የለም፣ ብቻውን ነው። እና 19 አመት እኔ ልጁን አደነቅኩት። እውነት 19 አመት ታግሶ መቀመጡ wow፣ በልጅነት አእምሮ እውነት ደግልን እናትየውም እንኳን በሰላም ለሀገርሽ አበቃሽ ማለት እፈልጋለሁ። በዚህ አጋጣሚ አንዱን ይዤ ወደ አንዱ ሄድኩኝ። በጣም ልቤን ስለነኩ ነው ይሄን አለም ራሱ እንትን ያልኩትና ልል የፈለግኩት እኔ ትልቁ ርዕስ ብዬ ስላነሳችሁና ወዶ ፈቅዶ አይደለም ስደት የሚሄዱ፣ ማንም ሰው ደልቶት ወዶት አይደለም ስደትን የሚሄዱ፣ የስራ አማራጭ ለመለወጥ ሲባል ነው። ነገን አሻግረን ስናይ ይሄ አሁን ካለንበት ትንሽ ፈቀቅ ብንል፣ በህይወታችን ትንሽ ለውጥ ቢኖረን፣ ለምንወደው ልጅ ይሄ የተከማቸ ሀብት ለማስቀመጥ አይደለም። ያው ሰው ልጅ ሳይበላ ሳይለብስ አይኖርምና ለጊዜያዊም ቢሆን የሚጠለልበት ቤት አስተማማኝ የሆነ ነገር እንፈልጋለን ማንም ሰው ማለት ነውና ይህን ለማሟላት ነው ብዙዎቻችን ልጆቻቸውን ለማስተማር ነው ኑሮን ለማሸነፍ ነው ስደት የሚወጡትና ከአረብ ሀገር የሚመጡት ወይንም ከአረብ ሀገር ዘመዶቻችሁም ሊሆን ይችላሉ። ብትወዷችሁ ብታከብሯቸው ባይ ነኝ ሁላችሁ። ለቤት ሰራተኛ አንዳንዱ ሰው ያላቸው አመለካከት እሱም በሌላ ቪዲዮ እመጣበታለሁ እና ብዙ ወሬ አወራው እና አመሰግናለሁ ውዶችዬ። በሌላ ቪዲዮ ደግሞ እስክንገናኝ መልካም ቆይታ ይሆንላችሁ። ይሄ ቢወራ ቢተነተት አያልቅምና በነገራችን ላይ ለሁላችሁም እናት ለሆናችሁ ክብር ለእናንተ ይገባል፣ ላልሆናችሁም እንድትሆኑ ምኞቴ ነው እላለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።